በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1። ከኢየሱስ ክርስቶስ ባሪያዎች ከጳውሎስና ከጢሞቴዎስ በፊልጵስዩስ ለሚኖሩ ከቀሳውስትና ከዲያቆናት ጋር በኢየሱስ ክርስቶስ ላሉ ቅዱሳን ሁሉ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ሰላምና ጸጋ ለእናንተ ይሁን። እናንተን በማስብበት ጊዜ ሁሉ ዘወትር አምላኬን አመሰግነዋለሁ። ስለ እናንተም ሁልጊዜ ጸልያለሁ፣ የደስታ ጸሎትም አደርጋለሁ። ከመጀመሪያይቱ ቀን ጀምሮ እስከ ዛሬ በወንጌል ትምህርት ከእኔ ጋር አንድ በመሆናችሁ እርሱ የጀመረላችሁን በጎውን ሥራ ጌታችን ኢየሱስ ክርስቶስ ከሚመጣበት ቀን ድረስ እርሱ እንደሚፈጽምላችሁ አምናለሁ። ስለ እናንተ ይህን ላስብ ይገባኛል። በምታሰርበትና በምከራከርበት ወንጌልን በማስተምርበት ጊዜ ከእኔ ጋር በጸጋ ስለተባበራችሁ በልቤ ውስጥ ናችሁና በክርስቶስ ፍቅር ሁላችሁን እንደምወዳችሁ እግዚአብሔር ምስክሬ ነው። ስለዚህም በአእምሮና በልብ ጥበብ ሁሉ ፍቅራችሁ እንዲበዛ እንዲጨምርም እጸልያለሁ። የሚሻለውን ሥራ እንድትመረምሩና እንድትፈትኑ ክርስቶስ በሚመጣበት ቀን ያለ እንቅፋት ቅዱሳን ትሆኑ ዘንድ ለእግዚአብሔር ምስጋናና ክብር በኢየሱስ ክርስቶስ የጽድቅን ፍሬ ትሞሉ ዘንድ እጸልያለሁ። ወንድሞቼ ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ። ስለ ክርስቶስ ስም በመታሰሬም በአደባባይ ሁሉና በሰው ሁሉ ዘንድ ታውቋል። ከወንድሞቻችንም ብዙዎቹ በእስራቴ ምክንያት በጌታ ታመኑ። የእግዚአብሔርንም ቃል ያለ ፍርሃት ጨክነው ያስተምሩ ዘንድ እጅግ ተደፋፈሩ። ከእነርሱ አንዳንዶች በቅናታቸውና በክርክራቸው፣ ሌሎችም በበጎ ፈቃድ ስለ ክርስቶስ ሊሰብኩና ሊያስተምሩ የወደዱ አሉ። በፍቅር የሚያስተምሩም አሉ፣ ወንጌልን ለማስተማር እንደ ተሾምኩ ያውቃሉና። በኩራት ስለ ክርስቶስ የሚያስተምሩ ግን ይህን አድርገው በእስራቴ ላይ መከራ ሊጨምሩብኝ መስሏቸው ነው እንጂ በእውነት አይደለም፣ በቅንነትም አይደለም። ነገር ግን ምን አለ በየምክንያቱ በእውነትም ቢሆን በሐሰትም ቢሆን ስለ ክርስቶስ ይናገራሉ፣ ሰውንም ሁሉ ወደ እርሱ ይጠራሉ። በዚህም ደስ ብሎኛል፣ ወደፊትም ደስ ይለኛል። እኔም ይህች ሥራ በጸሎታችሁና በኢየሱስ ክርስቶስ መንፈስ ወደ ሕይወት እንደምታደርሰኝ ያውቃለሁ። በምንም እንደማላፍር ተስፋ እንዳደረግኩና እንደታመንኩ እንደ ወትሮ በልብ ደስታ በግልጽነት አሁንም የክርስቶስ ክብር በሕይወቴም ቢሆን በሞቴም ቢሆን በሰውነቴ ይገለጣል። እኔ በሕይወት ብኖርም ክርስቶስን ለማገልገል ነው፣ በሞትም ዋጋ አለኝ። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆንም ምን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። እኔስ ከዚህ ዓለም ልለይ በክርስቶስም ዘንድ ልኖር እወዳለሁ። ይልቁንም ለእኔ ይሻለኛል ይበልጥብኛልም። ደግሞም ስለ እናንተ በሕይወተ ሥጋ ብኖር ይሻለኛል። ይህንም አውቄ ለማደጋችሁና በሃይማኖትም ለምታገኙት ደስታ እንደምኖር አምናለሁ። ዳግመኛ ወደ እናንተ በመምጣቴ በእኔ ምክንያት በኢየሱስ ክርስቶስ የምታገኙት ክብር ይበዛላችሁ ዘንድ፣ ነገር ግን ምናልባት የመጣሁ እንደሆነ ሳልኖርም ቢሆን በወንጌል ሃይማኖት እየተጋደላችሁ በአንድ መንፈስና በአንድ አካል ጸንታችሁ እንደምትኖሩ አይና ሰማ ዘንድ ሥራችሁ ለክርስቶስ ትምህርት እንደሚገባ ይሁን። የእነርሱ ጥፋት የእናንተም ሕይወት ይታወቅ ዘንድ የሚቃወሙን ሰዎች በማናቸውም አያስደንግጧችሁ። ይህንም ጸጋ እግዚአብሔር ሰጥቷችኋል። ነገር ግን ስለ እርሱ መከራ ልትቀበሉም ነው እንጂ ልታምኑበት ብቻ አይደለም። እንዲሁም እኔን እንዳያችሁኝ የእኔንም ነገር እንደሰማችሁ ምንጊዜም ተጋደሉ። ምዕራፍ 2። አሁንም በክርስቶስ ደስታ ወይም በፍቅር የልብ መጽናናት ወይም የመንፈስ አንድነት ወይም ማዘንና መራራትም በእናንተ ዘንድ ካለ እርሱም ብቻ ታስቡ ዘንድ አንድ ልብና አንድ ምክርም ሆናችሁ በፍቅር ትኖሩ ዘንድ ደስታዬን ፈጽሙልኝ። በክርክርና ከንቱ ውዳሴን በመውደድ አትስሩ። ትሕትናን በያዘ ልቡና ከራሳችሁ ይልቅ ባልንጀራችሁን አክብሩ እንጂ አትታበዩ። ለባልንጀራችሁም እንጂ ለየራሳችሁ ብቻ አታስቡ። ፍጹማን የሆናችሁ ሁላችሁ ኢየሱስ ክርስቶስ ለእኛ እንዳደረገልን ይህን አስቡ። እርሱ የእግዚአብሔር መልኩ ነው፣ ቀምቶ እግዚአብሔር የሆነ አይደለም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ፣ እንደ ሰውም ሆኖ ራሱን አዋረደ፣ ለሞት እስከ መድረስም ታዘዘ። ሞቱም በመስቀል የሆነው ነው። ስለዚህም እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስም ሁሉ የሚበልጥ ስምንም ሰጠው። ይህም በሰማይና በምድር በቀላያትና ከምድር በታች ያለው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግድ ዘንድ ነው። አንደበትም ሁሉ ኢየሱስ ክርስቶስ በእግዚአብሔር አብ ክብር ጌታ እንደሆነ ያምን ዘንድ ነው። አሁንም ወንድሞቼ ሆይ ዘወትር እንደምትሰሙኝ ሳለሁ ብቻ ሳይሆን ሳልኖርም በፍርሃትና በመንቀጥቀጥ ሆናችሁ ለድህነታችሁ ስሩ። ለሚወደው ሥራ የሚረዳችሁ እርሱ እግዚአብሔር ይቅርታውን ይፈጽምላችሁ።
የምትሰሩትን ሁሉ ያለማንጎራጎርና ያለመጠራጠር በፍቅርና በስምምነት ስሩ። እንደ እግዚአብሔር ልጆች ንጹሐንና የዋሃን ትሆኑ ዘንድ በማያምኑና በጠማሞች ልጆች መካከል ነውር ሳይኖርባችሁ በዓለም እንደ ብርሃን ትታያላችሁ። የሕይወትን ቃል እያስተማራችሁ ክርስቶስ በሚመጣበት ቀን እኔ እንድመካ የሮጥኩ በከንቱ አይደለምና የደከምኩም በከንቱ አይደለምና ስለ ሃይማኖታችሁም የአምልኮ መሥዋዕትን እሰዋለሁ። እነሆም እኔ በእናንተ ደስ ይለኛል፣ እናንተም በእኔ ደስ ይበላችሁ፣ ከእኔም ጋር ሐሴት አድርጉ። ጢሞቴዎስን እንድልክላችሁ እኔም ዜናችሁን ሰምቼ ደስ እንዲለኝ በጌታችን በኢየሱስ ክርስቶስ ተስፋ አደርጋለሁ። ከእርሱ በቀር እንደኔ ሆኖ በማስተዋል ግዳጃችሁን የሚፈጽም የለኝምና የክርስቶስን ያይደለ ሁሉም የራሱን ጉዳይ ያስባልና። ልጅ አባቱን እንደሚያገለግል በወንጌል ትምህርት እንዳገለገለኝ የዚህን ሰው ጠባዩን ታውቃላችሁ። እንግዲህ እንዴት እንዳለሁ ባወቅኩ ጊዜ እርሱን በቶሎ እንደምልከው ተስፋ አደርጋለሁ። እኔም ፈጥኜ እንደምመጣ በጌታችን አምናለሁ። አሁንም አብሮኝ የሚሠራውን ወንድማችንን አፍሮዲጡን ወደ እናንተ ልልከው አስቤያለሁ። እርሱም የክርስቶስ ሎሌ ነው፣ ለእናንተም መምህራችሁ ነው፣ ለእኔም ለችግሬ ጊዜ መልእክተኛዬ ነው። እንደታመመ ለሞትም እንደደረሰ መስማታችሁን አውቆ ሊያያችሁ ይሻልና። ነገር ግን እግዚአብሔር ማረው፣ በሐዘን ላይ ሐዘን እንዳይጨመርብኝ ለእኔም እንጂ ለእሱ ብቻ አይደለም። እንድታዩትና ደስ እንዲላችሁ እኔም እንዳላዝን በቶሎ ልከዋለሁ። እንግዲህ በጌታችን በፍጹም ደስታ ተቀበሉት፣ እንደዚህ ያሉትንም ሁሉ አክብሯቸው። የእግዚአብሔርን ሥራ ስለ መሥራት እስከ ሞት ደርሷልና ከእኔ መልእክትም እናንተ ያጎደላችሁትን ይፈጽም ዘንድ ሰውነቱን አሳልፎ ሰጥቷልና። ምዕራፍ 3። አሁንም ወንድሞቼ ሆይ በጌታችን ደስ ይበላችሁ። እኔም ስጽፍላችሁ ቸል አልልም፣ ያበረታችኋልና። ከውሾች ተጠበቁ፣ ከክፉ አድራጊዎችም ተጠበቁ። ሥጋቸውን ብቻ በመቁረጥ ተገዝረናል ከሚሉም ተጠበቁ። ግዙራንስ እግዚአብሔርን በመንፈስ የምናገለግለውና የምናመልከው እኛ ነን። እኛም በኢየሱስ ክርስቶስ እንመካለን እንጂ በሥጋችን የምንመካ አይደለም። እኔም ግዝረት ሳለኝ በግዝረት አልመካም። በግዝረት መመካትን የሚያስብ ካለም እኔ እርሱን እበልጠዋለሁ። በስምንተኛው ቀን የተገዘርኩ ከእስራኤል ሕዝብ ከብንያም ነገድ ከዕብራውያን ዕብራዊ ነኝ። በኦሪትም ፈሪሳዊ ነበርኩ። በኦሪት ጽድቅም ያለ ነውር ሆኜ በቅናት ምዕመናንን አሳድድ ነበር። ነገር ግን ስለ ክርስቶስ ያን ጥቅሜን ላጣው ወደድኩ። ክርስቶስን አገለግለው ዘንድ ሁሉን የተውሁለት እንደ ጉድፍም ያደረግሁለት የጌታዬን ኢየሱስ ክርስቶስን ኃይልና ገናናነት ስለማውቅ ሁሉን እንደ ኢምንት ቆጠርኩት። በእርሱም እጸና ዘንድ ዛሬ የኦሪት ጽድቅ ሳይኖረኝ ክርስቶስን በማመን ከእግዚአብሔር የሚገኝ ጽድቅ አለኝ እንጂ። በእርሱም ኢየሱስ ክርስቶስን አውቀዋለሁ። የመነሳቱንም ኃይል በሕማሙ እሳተፈዋለሁ፣ በሞቱም እመስለዋለሁ። ይኸውም ሙታን በሚነሱ ጊዜ ምናልባት በዚህ አገኘው እንደሆነ ብዬ ነው። ነገር ግን ይህን ፈጽሜ የተቀበልኩ አይደለም፣ ኢየሱስ ክርስቶስ ስለ እርሱ እኔን የመረጠበትን አገኝ ዘንድ እሮጣለሁ እንጂ። ወንድሞቼ ሆይ እኔ ግን ፍጻሜን ገና ያገኘሁ አይመስለኝም። የኋላዬን እረሳለሁና ወደፊትም ፈጥኜ እገሰግሳለሁና በኢየሱስ ክርስቶስም ከፍ ከፍ ያለውን የእግዚአብሔርን የጥሪ ዋጋ ለማግኘት ወደ ግቡ ፈጥናለሁ። ፍጹማን የሆናችሁ ሁላችሁ ይህን አስቡ። ሌላ የምታስቡት ቢኖርም እርሱን እግዚአብሔር ይገልጥላችኋል። ነገር ግን በደረስንበት ሥራ በአንድነት እንበርታ። ወንድሞቼ ሆይ እኔን ምሰሉ። እንዲህ ባለ መንገድ የሚሄዱትም እኛን ታዩ እንደነበረበት ጊዜ ተጠባበቋቸው። ዘወትር እንደምነግራችሁ ልዩ አካሄድ የሚሄዱ ብዙዎች አሉና። አሁንም እነርሱ የክርስቶስ የመስቀሉ ጠላቶች እንደሆኑ በግልጥ እያለቀስኩ ነግራችኋለሁ። እነዚህም ፍጻሜያቸው ለጥፋት የሆነ ሆዳቸውን የሚያመልኩ ክብራቸውም ውርደት የሆነባቸው ምድራዊውንም የሚያስቡ ናቸው። እኛስ አገራችን በሰማይ ያለችው ናት። ከዚያም እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስን እንጠባበቃለን። እርሱም እንደ ከሃሊነቱ ረዳትነት መጠን የተዋረደውን ሥጋችንን የሚያድሰው ክቡር ሥጋውንም እንዲመስል የሚያደርገው የሚያስመስለውም ሁሉም የሚገዛለት ነው። ምዕራፍ 4። አሁንም የተወደዳችሁና የምናፍቃችሁ ወንድሞቻችን ሆይ ደስታችንና አክሊላችን ናችሁ። ወንድሞቻችን ሆይ እንዲህ ቁሙ፣ በጌታችንም ጽኑ። ኤዎድያና ስንጣክን ሆይ በአንድ ልብ ጌታችንን ለማገልገል ታስቡ ዘንድ ማለዳችኋለሁ። ወንድሜና አጋዤ ስትሪካ ሆይ እንድትረዳቸው አንተንም እለምንሃለሁ። ወንጌልን በማስተማር ከቀሌምንጦስና ሥራቸው ከተባበረ ስማቸውን በሕይወት መጽሐፍ ከተጻፈላቸው ከወንድሞቻችንም ሁሉ ጋር ከእኔም ጋር ደክመዋልና። ዘወትር በጌታችን ደስ ይበላችሁ። ደግሜ እላችኋለሁ ደስ ይበላችሁ። ፍጹምነታችሁም በሰው ሁሉ ዘንድ ይታወቅ። እግዚአብሔር ቅርብ ነው። በምንም አትጨነቁ። ነገር ግን በሁሉ ነገር ጸልዩ፣ ማልዱም፣ እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ። ሁሉ የሚገኝባት ከልቡናና ከሐሳብ ሁሉ በላይ የምትሆን የእግዚአብሔር ሰላም በኢየሱስ ክርስቶስ ልባችሁንና ሐሳባችሁን ታጽናው። አሁንም ወንድሞቻችን ሆይ፣ እውነቱን ሁሉ፣ ቅንነትንም ሁሉ፣ ጽድቅንም ሁሉ፣ ንጽሕናንም ሁሉ፣ ፍቅርንና ስምምነትንም ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን ሁሉ አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንና ያያችሁትንም እነዚህን አድርጉ። የሰላም አምላክም ከሁላችሁ ጋር ይሆናል። በጌታችን እጅግ ደስ አለኝ። ቢሳናችሁ እንኳ አሁንም እንደምታስቡልኝ ከድሮ ጀምሮ ለእኔ ችግር አታስቡ፣ ትተጉም ነበርና። ይህንም የምል ስላጣሁ አይደለም፣ ያለኝ እንደሚበቃኝ ያውቃለሁና። እኔ ችግሩንም ምቾቱንም እችላለሁ፣ ራቡንም ጥጋቡንም፣ ማዘኑንም ደስታውንም ሁሉን በሁሉ ለምጄዋለሁ። በሚያስችለኝ በክርስቶስ ሁሉን እችላለሁ። ነገር ግን በመከራዬ ጊዜ ተባባሪዎች መሆናችሁ መልካም አደረጋችሁ። እናንተ የፊልጵስዩስ ሰዎች በመጀመሪያ ትምህርት ከመቄዶንያ ወደ እናንተ በመጣሁ ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትም ቢሆን በመቀበል ከእኔ ጋር እንዳልተባበሩ እናንተ ታውቃላችሁ። በተሰሎንቄም ሳለሁ ደግሞ አንድ ጊዜና ሁለት ጊዜ ለችግሬ ላካችሁልኝ። ይህንም የማነሳሳው ስጦታችሁን ፈልጌ አይደለም፣ በእናንተ ላይ የጽድቅ ፍሬ ይበዛ ዘንድ ፈልጌ ነው እንጂ። ነገር ግን ሁሉ አለኝ ይበዛልኝም አለ። የመዓዛ ሽታና የተወደደ መሥዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ አሟልቻለሁ። በፈጣሪ እንደ ባለጸግነቱ መጠን በክብር በኢየሱስ ክርስቶስ የምትሹትን ሁሉ ይፈጽምላችኋል። ለአባታችን ለእግዚአብሔር ለዘላለሙ ምስጋና ይሁን፣ አሜን። በኢየሱስ ክርስቶስ ቅዱሳንን ሁሉ ሰላም በሉ። በእኔ ዘንድ ያሉ ወንድሞቻችንም ሰላምታ ያቀርቡላችኋል። ቅዱሳንም ሁሉ ይልቁንም ከቄሳር ቤተሰብ የሆኑ ሰላምታ ያቀርቡላችኋል። የጌታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። በሮሜ ተጽፋ በጢሞቴዎስና በአፍሮዲጡ እጅ ወደ ፊልጵስዩስ ሰዎች የተላከች መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።